ሰላም አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁ ቻናሌ ቤተሰቦች አሁን ሳለ like፣ share እያደረጋችሁ ለቤት አዲስ ሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ዛሬ እየላችሁ የመጣሁት ኖላዊ ድራማ ነው ማለት ነው። እንግዲህ ኖላዊ ድራማ እንደሚታወቀው በጣም አስተማሪና በጉጉት የሚጠበቅ ሆኗል ማለት ነው። እንደዚህም መጥፎ ነገሮችም አሉበት። ስለዚህ ክፉ ሰው ምን ያህል እንደሚጎዳና መጥፎ ሰው ደግሞ ምን ያህል መልካምነት እንደሚገጥመው ብዙ ያስተምራል። አንዳንዴ ስሙን ዲራማዎች ይባላሉ፣ ግን ለተማረባቸው ብዙ ነገሮች ያስተምራሉ ማለት ነው። እኛም መስማት ብቻና ማዳመጥ ብቻ ሳይሆን ምን ያህል ትምህርት አንስተንባቸዋል የሚለው ድራማም ቢሆን ያስተምራልና ስለዚህ አንዳንድ ነገሮች ሀና ምን ያህል መልካም ሰው እንደሆነች እናውቃለንና ስለዚህ ሌላ ሰዎች ደግሞ ክፉ ቢሆኑባት እና ስለዚህ እሷ ደግሞ ምን ያህል ችሎታ እንዳላት በቃ አይተናል ማለት ነው። እና እንደሚታወቀው ብዙ ያስተምራሉ እና ስለዚህ ሀና አሁን ላይ ገብታለች ማለት ነው። ቤቷ መታለች። ለባዩሽ ልነግራት ያለችውን ስትመጣባት አቋርጣለች ማለት ነው። ባዩሽ መሆነሽ ነው እያለቻት ነው። ምንድነው እንደዚህ ያለ አመል ያመጣሽው? ምንድነው ሜሉዬ? ምንድነው የተፈጠረ ነገር አለ ምንድነው እያለቻት ነበረ። እና ስለ ልጆችሽ ልጠይቅሽ ነበረ። ምን አዲስ ነገር አለ ሜሉንዬ? ቤቱ በስሟን ስታደርግላት እየበለጠ ተደስታለች እያለቻት ነበረ። እና በጣም አስተዋይ ልጅ ነሽ፣ ሰላም ኃይለኛ ልጅ ናት እያለች ነበረ የሰማ ነው። አሁን ቡናችንን አፍልተን እንጠጣ፣ ሁሉም ነገር ካልሽ አይቀርም እና አሁን ለድንብላል ነግሪያት ልምጣና ቡናውን አብረን እንጠጣለን። ያለችው ሁሉ ትክክል ነው እንዴ? በቃ እንግዲህ እኔ ታሰብኩሽ በላይ ድብቅ እየሆንሽብኝ እየተገኘሽ ነው እያለቻት ነው። ምክንያቱም አንድ ሰው የፊቱን ባህሪ ሲቀይር፣ ለምሳሌ በፊት መልካም ሰው ከሆነ አሁን ላይ እንግዲህ ባህሪው ሲቀየር ባህሪሽ እየተቀየረብኝ ነው እየተለወጥሽ ነው ማለት አይቀርምና እና ባዩዬ እንኳን ሰላም መጣሽ፣ ሰሞኑን እኛ እያስከፋንሽ ነው አይደለ ስትላት፣ እኔ አይ ምንድን እያልሽኝ ነው? እኔ በእናንተ ላይ ቂም አልይዝባችሁም እያለቻት ነበረ ያለችው። እና ስለዚህ እኔ ይቅርታ ልጠይቃችሁ ነው የመጣሁት ስትል፣ አይ እኔ በእናንተ ምንም ቂም ይዤባችሁ አላውቅም፣ ስለዚህ አሁን ላይ ሁላችሁንም ይቅርታ እጠይቃችኋለሁ እያለቻት ነበር የሰማ ነው። ስራ እንዴት ነው? ምን እናፍላ፣ ሻይ ነው ቡና እያለቻት ነበር። አይ እኔ ይቅርታ እኔ ትምህርት ተመሄዴ በፊት ላይሽ ነው የመጣሁት፣ በቃ እኔ አንድ ነገር ልጠይቅሽ ስትላት፣ ምንድነው እማዬ ቤት ሌላ አላት እንዴ ብላ ትጠይቃታለች። ለምንድን ነው? አዎን አላት። ለምን ጠየቅሽ ግን ትላለች። ምን ቤት በቃ እናቴ ስላስከፋችኝ እኔ ሌላ ቤት እንዲገባ እፈልጋለሁ እያለች ነበር። እና ባህሪ የሌለው ሰው ይሄ ነው። ባህሪ ያለው ሰው ደግሞ ከሁሉም ጋር ተስማምቶ ይኖራል። መልካም ሰው ማለት ነው። እኔ እኮ ሌላ ቤት እንዳላችሁም አላውቅም። እናቴ ምን አስባ ነው እንደዚህ የምታደርገው? እኔ አሁን ልሄድ ትምህርቴ ሳይረፍድብኝ መሄድ አለብኝ እያለች ወስናለች። ሀና እንግዲህ እሺ ታልሽ ሂጂ እያለቻት ትገኛለች ማለት ነው። ስለመጣሽ እጅግ አድርጌ አመሰግናለሁኝ። እኔ ልሂድ፣ መልካም ስራ ይሁንልሽ እያለቻት ትሰናበታታለች በዚሁ ማለት ነው። እና አሁን ላይ ሁላቸው መልካም እየሆኑ ይገኛሉ። ሀና እንግዲህ እውነታው ወጥቶላታል ይመስላል። ከእናቷም ጋር በመገናኘቷ እቤት በመምጣቷ በጣም ደስ ይላል። አንዳንድ ሰዎች ክፋታቸውን ይዘው መልካምነታቸው ይበልጣል ብዬ አስባለሁ። እና አንዳንዴ መጥፎ ሰው መሆን በጣም ከባድ ነው። ስለዚህ ዛሬ ስብሰባችን ላይ ለምንድን ነው ያልተገኘኸው? ዛሬ ምንድን ነው የሚቀርመው? ከሰውና ከሀገር ሲጠይቀው ሀገር ነው የሚቀርመው። ሀገር ማለት ምን ማለት ነው? ሀገር ማለት እንግዲህ የራሷ ተወዳጅነትና መተዳደሪያ ሕግና ደንብ ያላት ናት እያለ መልስ ይሰጠዋል። ቋንቋና ባህል ያላቸው ሰዎች የሚኖሩባት ማለት ነው። እና በጣም ጥሩ መልስ ሰጥተኸኛል እያለው ነው።
ዋነኛው ነገርስ የትኛው ነው ብሎ ይጠይቀዋል። ሀገር እንግዲህ ያለ ሰው መኖር አይችልም። ሰው ግን ያለ ሀገር መኖር ይችላል። ይህ በትክክል ነው ገብቶኛል ይለዋል። ስለዚህ አዎ እንግዲህ ሰው ያለ ሀገር መኖር ይችላል፣ ተሰዶ መኖር ይችላል አይደል እንዴ? እና አሁን ትክክል ነው። እናንተ ምንድነው ጭቅጭቃችሁን ደስ አላለኝም። እኔ ልውጣላችሁ፣ የምታወሩት ነገር ካለ ልውጣላችሁ ይላል ማለት ነው። እናንተ ቆይ አሮጊት ይመስል ምንድነው ነገር የምታሽሟጥጡት ብሏችሁ እኔ ልውጣላችሁ ይላል። እና ይሄ አንተ ቅንጭላት ላይ አስበው ይችላል፣ ግን አንተ ጋር እኔ ንግግር የለኝም ብሎ ይወስናል። እኛ አሁን ላይ ወደ ጉዳያችን እንግባ። ከእናንተ ጋር ምን አዲስ ነገር ይኖራል? ምን አለ? የልጅቱ ነገር በጥሩ ሁኔታና እየተካሄደ ይገኛል። እናንተ ምንድነው ችግራችሁ ብሎ ሲጠይቀው አይስ እኔ ልጁ አስቸግሮኛል፣ በቃ እኔ የሆነ ነገር ማድረግ አለብኝ ይላል። እና አንተ አሁን ትኩረትህን ከልጁ ላይ ትኩረትህን አንሳና ባዩሽ ላይ ትኩረትህን አድርግ እያለ ይመክረዋል ማለት ነው። እውነት ይሳካላቸዋል አይሳካም የሚለው ቀጣይ የምናየው ይሆናል። እና እንግዲህ አሁን ላይ ሁላቸውም ምንድነው ያስደነገጠሽ ነገር ምንድነው ስትላት፣ ምንድነው የሚያስደነግጥሽ ነገር? እኔ እኮ የገባሁት በበር ነው። ምንድነው እናንተ ሰሞኑን እየሰራችሁትና እያቀዳችሁት ያለው ምንድነው? አፍላፍ ከፍታችሁ እያወራችሁ ነው ያላችሁ ነገር ምንድነው? ውሸት አልፈልግም። ስለዚህ ትክክሉን ነገር ትላታለች። ድንብላል እንግዲህ ስምሽ ማነው ስትላት፣ ድንብላል ድንብላል እኔ ከልጅነት ጀምሮ ጥሎብኝ ውሸት አልወድም፣ ስለዚህ እውነታውን ንገሪኝ ትላታለች። አንቺ ቆይ በየስረቸው አላወራሁም ነው እንደምትይው ብላ ትጠይቃታለች። አሁንም እንግዲህ ውሸት እኔ አልፈልግም ንገሪ ትክክለኛውን ነገር ብላ ነው የምጠይቃት። ምንድን ነው ያወራችሁ ስትላት እንግዲህ አፋችን የመጣውን ላይ ነው ያወራ ነው እንጂ ሌላ እዚህ የመጣውን ነገር አላወራንም። እኔ አባቴ ይገደል፣ ስለዚህ እኔ ምንም ነገር የተናገርኩትም የለም በወጣኝና ነው ይሄን የምናገረው ትላታለች። እኔ እኮ ውሸት አልፈልግም፣ ለምንድን ነው የምትዋሽው ስትላት እንግዲህ ትመታታለች። ምክንያቱም ውሸት አልፈልግም፣ ምንድን ነው ያደረግሽውን ነገር ለምንድን ነው ከሚላት ጋር እንግዲህ አይደለም ቆመሽ ልታወሪ ለደቂቃ አብረሽን እንድትታይ አልፈልግም እያለች ትመታታለች። አንገትሽን ነው ቆምጬ የምጥልሽ፣ ሰምተሽኛል አይደለ? ትዕዛዜን ማታከብሪ ከሆነ እዚህ ግድም አትቀመጭም እያለች ታስፈራራታለች። ምስኪን እና ተስማምቶሻል አይደል ስትላት አዎ ትላለች። ምክንያቱም በማስፈራራት ማለት ነው። እና በማስፈራራት ግን የሚሆን ነገር አለ ብዬ አላስብም። አንቺ ቆይ እኔ አልለቅሽም፣ ቀንሽን ጠብቂ፣ እንደዚህ እንዳደረግሽኝ አልለቅሽም እያለች እየዛተች ትገኛለች። ግን እሷ ያለቻትን ብትሰማ ይሻላል ብዬ አስባለሁ። እሷ ባቀደችውና ውሸት አልፈልግም ስላለቻት እውነታውን እየተናገረች ብትቀጥል ነው የሚሻላት። እሷ በዋሸሽ ቁጥር ነገሮችም እየተደራረቡባትና በጣም አስቸጋሪ ነው። ሰላምዬ ነይ ቶሎ ግቢ ነይ ትላታለች። እንግዲህ እሺ ሀንዬ እገባለሁ፣ ሙቀቱ ገደለኝ። የአዲስ አበባ ሙቀት በጣም ከባድ ነው እና ቅንጭላቴን አላስተረፈኝም። ሰላምዬ ቁጭ በይ እያለቻት ነው ትገኛለች ሀንዬ። አሁን ሀንዬ ደስተኛ ሆናለች ማለት ነው። ሰላምዬ እንግዲህ ምግብ አለ እሱን ሞቅ አድርገን ምግባችንን እንብላ ደስ ይለኛል ትላ ትመልስላታለች ማለት ነው። ሀንዬ የረሳሁት ነገር አለ ታልነግርሽ፣ ምንድን አደረገች እትዬ ምንድን ነው ያደረገችው ብላ ስጠይቃት በስማችን እኮ ቤት አድርጋልናለች ሰርታለች እና ስለዚህ አዲስ አበባ ቤት አለ ሰርታለች ትላለች። ሀኒ እንግዲህ አታውቅም ቤቶቹ በእኛ ስም ነው ትላለች። እንግዲህ ለእኛ ቤት ነው ለሀኒ ቤት እሰጥሻለሁ ነበር ያለቻት። እነሱ ግን ልጆቹ በእኛ ስም ነው የተሰራው እያሏት ነው። እርግብ እንዴት ልታቅ ትችላለች? እናንተ ያላወቃችሁትን ለእናንተ ሳልነግራችሁ እንዴት ነው? ሰላምዬ እውነትሽን ነው እንዴ? ምንድን ነው እውነታው መሆኑን አንቺ እትዬን ጠይቅሻ ስትላት አልጠየቅሽም እንዳንቺ ትላለች። ምላሴስ የሚያውቀው ጉዳይ አለ። ሰላምዬ አንቺ እርግጠኛ ነሽ? ምንድን የተፈጠረው ነገር ትክክል ነው? ለምንድን አልተነገረም? እሱ ቢሆን ሀንዬ ቢሆንም ይሄንን ነገር አያውቅም። ለእርግብ ነግረዋት ነው እንደ ያሉት ስላለች እትዬ ምንድን እየፈጠሩ ነው ያሉትና ስለዚህ ልጅቱ እኮ ጥሩ አይደለችም መጥፎ ናት እያለች አልነበረ። እናቴ እኮ ከእሷ ጋር በጣም ፍቅር በፍቅር ሆናለች እያለቻት ትገኛለች። እናቴ አታደርገውም አልልም። ለማንኛውም ሀንዬ ምግባችንን እናሞቀና እንብላ፣ የሚያዋጣን እሱ ነው ትላለች። እንግዲህ ለእሷ ይሰጣል ቤቱ ለሀኒ ይሰጣታል ነው ያለችው። እነሱ ግን ለእኛ ነው በስማችን የተሰራው እያሉ ሀኒን እየሸወዷት ይመስለኛል። ሀኒ እንግዲህ እውነት ታምናቸዋለች። እንዴት እትዬ አታውቅም? እትዬ ለምን አልነገረች? የምንሄድበት ቦታ አለ ብዙ ይርቃል እንዴ? ቡናውን ጠጣና እንሄዳለን። እየሰማሁ ነው ዝም ብዬ ኸላስ የዚህ እንኳን ሰላም አለይኩም ወራህመቱላሂ ወበረካቱ። Like share አድርጉ።